ሰላም ሰላም፣ ጤና ይስጥልን የተከበራችሁ አድማጮቻችን እንደምን አላችሁ? ሳምንቱን ሙሉ ጳጉሜ 1 ጀምሮ እስከ ጳጉሜ 5 የተለያዩ ዝግጅቶችን አብረን ከእናንተ ጋር ስናሰናዳ ሰንብተን እነሆ ዛሬ በአዲስ ዓመት በ2014 የመጀመሪያ ቀን በእሰይ ልዩ የበዓል ፕሮግራማችን ተገናኝተናል። ሁላችሁንም አድማጮቻችንን፣ የእሰይ ወዳጆችን፣ የአዋሽ ኤፍኤም 90.7 ቤተሰቦችን በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ እንላለን።
አዲሱ ዓመት የሰላም የፍቅር እንዲሆን እንመኛለን። አድማጮቻችን እንደምን ከረማችሁ? ዛሬ አዲስ ዓመት ላይ እንገኛለን። 2014ን በጋራ ተቀብለናል። የበዓል ድባብ እንዴት ነው ዮኒ?
በጣም አሪፍ ነው። እንግዲህ ዛሬ ከማለዳ ጀምሮ ያሉ የበዓል ስሜቶች ምን ይመስላሉ፣ እንደዚሁም ደግሞ ትናንት ከዋዜማው ጀምሮ የነበሩትን አንዳንድ አዳዲስ ነገሮች ከጥንቃቄም ጋር የተያያዙ መልእክቶችን እንደዚሁም ደግሞ አድማጮቻችን እንኳን አደረሳችሁ መልእክቶቻችሁን የምታስተላልፉበትን እድል ይዘን ነው በእሰይ ፕሮግራማችን ላይ የመጣ ነው። በእርቅ በሰላም በይቅርታ አዲሱን ዓመት ተሻግረናል። እሰይ ከእናንተ ጋር የሚቀጥሉትን 2 ሰዓታት አብሯችሁ ይቆያል። ስፖንሰሮቻችን ከኛ ጋር ናቸው። የዛሬ ስፖንሰሮቻችን ፍቅር የውበት ሳሎንና እንደዚሁም ዜማ ላውንጅ ናቸው። እነሱንም በየጣልቃው እያስገባን እንግዲህ ከእነሱ ጋር አብረን በዓል እናሳልፋለን። በነገራችን ላይ ዛሬ 2014 የመጀመሪያው ቀን የመጀመሪያው ቀን ነው፣ ቅዳሜ ነው።
የመጀመሪያው ቀን
የአጠቃላይ የከተማውን ስሜት ስንቃኘው በጣም የተረጋጋና ሰላማዊ ድባብ ያለበት ሆኖ አይተነዋል። ይሄ በጣም ደስ የሚል ነገር ነው። የመኪናም ጭንቅንቅ የለም፣ ሌላም ብዙም
በዓል አይደል፣ ሁሉም ሰው ቤቱ ነው ያለው፣ በዓልን ያከብራል።
በጣም ደስ የሚል ነገር ነው እና ዛሬ ምን ተከናወኑ አንዳንድ ቦታዎች ላይ የሚል በስልክ የምናስገባቸው አንዳንድ አድማጮቻችንም መልእክቶችን ይነግሩናል። እኛም እንግዲህ የበዓል ድባብን በተመለከተ የተለያዩ ሀሳቦችን ወደ እናንተ ይዘን ቀርበናል። ዮናስ ደምሴና ሳራ በጋሻው በስቱዲዮ ተገኝተናል። አሁንም በድጋሚ እንኳን አደረሳችሁ። ከእሰይ ጋር አብራችሁ ቆዩ። ለመልእክቶቻቸው የስልክ መስመሮቻችን
6804 መጠቀም ይችላሉ። እንዲሁም ደግሞ 0115 54 33 16 ወይም ደግሞ 0115 54 33 19 በመጠቀም መልእክቶቻቸውን፣ ሀሳብ አስተያየት፣ የእንኳን አደረሳችሁ መልእክታቸውንም ማስተላለፍ ይችላሉ።
አዋሽ ኤፍኤም 90.7ን ከእሰይ ጋራ ነው አብራችሁ እያሳለፋችሁ ያላችሁት። እሰይ ትምህርትና ማስታወቂያ ድርጅት ከአዋሽ ኤፍኤም 90.7 ጋር በመተባበር የሚያቀርበው ልዩ የበዓል ዝግጅታችን ነው። በጉ፣ ዶሮው፣ ዳቦ፣ ጠላው፣ ሌላውስ ሁሉ መስተንግዶ ምን ይመስላል? ምንስ ችግሮች አጋጠሟችሁ? ደውላችሁ ሀሳብ አስተያየታችሁን ብትሰጡን እጅግ በጣም ደስ ይለናል። እናስተናግዳችኋለን። ምክንያቱም የእናንተ ሀሳብ አስተያየት ለፕሮግራማችን እንደዚሁም ደግሞ ለሌሎች አድማጮች ትምህርትና አዎ ይሆናል።
ድምቀትም ጭምር ነው።
ስለዚህ እንኳን አደረሳችሁ ማለት ይቻላል። በበዓል ገጠመኞቻችሁን ማካፈል ትችላላችሁ። 6804 ላይ text አድርጉ። እንደዚሁም በ6804 ላይ ደውሉ፣ መደወል ይቻላል። 0115 5433 16ም ክፍት ነው መስመራችን። መጨረሻውን 19 በማድረግ ሞክሩ። የእሰይ ፕሮግራማችን ላይ የተለያዩ ሀሳብ አስተያየቶቻችሁን እንቀበላችኋለን። ምናልባት ትናንት አርብ ቀን መዋሉ ብዙዎች የቀዘቀዘ ዋዜማ እንዲያሳልፉ እንዳደረጋቸው አንዳንድ ሀሳቦችን ሲያንጸባርቁ ነበረ። ምክንያቱም ምን ተበልቶ ይጠጣል፣ ምን ተበልቶ መዝናናት ውስጥ ይኬዳል የሚል ሀሳብ የያዛቸው ብዙዎቹ ወደ መዝናኛ አልወጡም። አብዛኞቹ ደግሞ ወደ ቤተ ክርስቲያን ሄደው የቤተ ክርስቲያን ስርዓት የተካፈሉበትን ሁኔታም አለ። በየአካባቢያቸውም ደግሞ በዓልን በጥሩ ሁኔታ ለማሳለፍ ጥረት ሲያደርጉ ነበርና እንግዲህ ዛሬ ነው የበለጠ በዓሉ የሚሟሟቀው። ስጋውም ተበልቷል፣ ጠላውም ዳቦም አለ፣ ሌሎችም
ሁሉም ነገር ዝግጁ ነበረ፣ ተበልቷልም። ትላንትና አብዛኛው ሰው እንደውም ገበያ ላይ ነው ያሳለፈው ይመስለኛል።
አዎ ልክ ነው።
ገበያ ላይ በጣም ብዙ ዶሮውን፣ በጉን፣ ሁሉም ነገር ትላንትና የሚሸማመትበት ቀን ነውና ከበዓሉ ዋዜማ ጋር ተያይዞ አብዛኛው ሰው የበግና የዶሮ ውድነት በጣም እያንጸባረቀ ነበር።
አዎ ትናንት ወደ ዶሮ እስከ 900 ብር ድረስ የሄደበት ሁኔታ አጋጥሞናል።
ውድም ነበር በጣም።
ይሄ በጣም
እንደዛው በጣም ወደ 9000 ገብቶ ነበር።
በግ አይቀመስም።
በሬ
ነው ትንሽዬ በሬማ ወደ 100,000 ከ80,000 በላይ እኮ ነው ሲጠራ የነበረውና በጣም ነው የሚገርመው። ያው እንግዲህ ለአንድ ቀን ለአንድ በዓል ተብሎ የሚደረግ መስዋዕትነት ነው። ያው በአቅም በልክ ሁሉም ነገር ቢሆን ጥሩ ነው። እኛም የምንመክረው ይሄንን ነው። እንግዲህ እኛ የኛ የበዓላችን ውሎ ወይም ደግሞ ከገበያው መልስ በቤት ውስጥ የሚከናወኑ ነገሮች አድማጮቻችን በያሉበት ሆነው ቢደውሉልን ቢያሳውቁን እኛም እነሱ በሚሰጡን ላይ እንኳን አደረሳችሁ ማለት እንችላለን።
መልእክቶቻቸውን እንቀበላለን፣
በነገራችን ላይ አንቺ እንኳን አደረሳችሁ የምትይው የለም?
አረ በደንብ አለ እንጂ።
ታዲያ ከኛ እንጀምር።
መጨረሻ ላይ እናድርገው ብለን ነው።
ለምን ከኛ እንጀምር እንጂ።
እሺ፣ በጣም ብዙ አንድ ሁለት ብዬ ማስተላለፍ እንፈልገዋለን። በአጠቃላይ ግን ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ ለማለት እወዳለሁኝ። ለቤተሰቦቼ፣ ላንተ፣ ለሁሉም ኢትዮጵያዊ እንኳን አደረሳችሁ። የሰላም፣ የፍቅር፣ የሀሴት በጎ በጎውን የምንሰማበት አመት ያድርግልን።
አሜን።
አንተስ የለህም?
እኔ እንግዲህ ለመላው ኢትዮጵያውያን በሙሉ፣ ለሙስሊም፣ ለክርስቲያንም፣ ለሁሉም እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። ከዛ ውጭ ግን ቤተሰቦቼ ወደ ፓስተር አካባቢ የሚገኙ ወላጅ አባቴ አቶ ደምሴ ተፈራና እንደዚሁም እናቴ ወይዘሮ ገነት አራርሳ፣ ወንድሞቼም እነ ማቲያስ፣ እነ ሙሉቀን፣ እነ ተስፋዬ ፋንቱ፣ ሌሎችም ሁሉም እንኳን አደረሳችሁ በዚህ አጋጣሚ ማለት እፈልጋለሁኝ። ይህ እንግዲህ እንዲህ አይነት አጋጣሚዎች በተለይ ደግሞ በስራ ብዛት ብዙ ጊዜ የመገናኘት እድል ስለሌለ እንኳን አደረሳችሁ መልእክቴን በዚህ አጋጣሚ ማስተላለፍ ፈልጋለሁ። እንደዚሁም ደግሞ ለባለቤቴ ለወይዘሮ መሰረት ተክሌና ለልጄ ለነብዩ ዮናስ እንደዚሁም ለማክዳና ለኤልሻዳይ ለሁሉም እንኳን አደረሳችሁ በማለት መልእክቴን አስተላልፋለሁ። እንደዚሁም ለማውቃቸውና ለሚያውቁኝ በሙሉ መልካም አዲስ ዓመት ይሁንላችሁ በማለት ምኞቴን እገልጻለሁ።
አሜን አሜን።
እንግዲህ እኛ ይህንን ያህል ካልን አድማጮች ደግሞ እናንተስ እንኳን አደረሳችሁ የምትሏቸው እንደዚሁም ደግሞ መልእክቶቻችሁን የምታስተላልፉላቸው ዘመድ ወዳጆች ካሏችሁ ደውሉ፣ እድሉን እንሰጣችኋለን። ስለ በዓል ውሎም ያላችሁን ስሜትና ሀሳብም ወደኛ ምን ይመስላል?
ድባቡ
ከየአካባቢው የተለያዩ መልእክቶች ቢመጡ
ከየአካባቢው የተለያየ አይነት ባህል አከባበሩም የተለያየ ስለሆነ የተለያዩ እሴቶችም ስላሉ እነሱን ለእኛ በ6804 ቢነግሩን እኛም ወደ እነሱ መልሰን እንነግራቸዋለን። የባህል ውህደቱን የበለጠ እናጠናክረዋለን።
እውነት ነው። አዎ እንግዲህ አድማጮቻችን ቴክኒሻናችን ስንታየው የበዓል ሞቅ ሞቅ ያሉ ሙዚቃዎችን ያዘጋጀልን። ካዘጋጀልን ሙዚቃዎች መካከል አንዱን ሰምተን ተመልሰን እንገናኛለን። በስልክ የምናስገባቸውንም አድማጮቻችንም መከታተል እንጀምራለን ማለት ነው። እንግዲህ መልካም በዓል በያላችሁበት ደውሉ፣ ሀሳብ አስተያየታችሁን ስጡን። ዛሬ መስከረም 1 ነው 2014 አዲስ ዓመት ነው። 2013ን ደህና ሁኚ ቻው ብለናታል፣ ተቀብለናል 2014ን። ስለዚህ በዛሬው ዕለት ደግሞ የሚከናወኑ ክንውኖች ምንድን ናቸው? አድማጮቻችን የት ምን እየሰሩ ነው? ይሄንን ብናውቅና አብረናቸው ብንጋራ ደስ ይለናል። እንግዲህ በርካታ አድማጮቻችን በውስጥ መስመራችን የተለያዩ መልእክቶችን እያስተላለፉ ነው የሚገኙት። ቴዎድሮስ ከአደይ አበባ አዲሱ ዓመት አደይ አበባ አዲሱ ሰፈር አካባቢ ቀዝቀዝ ያለ ነው።
ቀዝቀዝ ያለ አየሩም ጭምር ነው።
አዎ እና ምንድን ነው ሰው ከየቤቱ አልወጣም ነው ወይስ በምን አይነት ድባብ ነው? ሁሉም በየቤቱ ከትሞ ከሆነ መንገዱም ጭር ነው የሚለው። ምክንያቱም ሬዲዮ የሚያዳምጠው ያዳምጣል፣ ቴሌቪዥን የሚያየው ያያል። ቤተሰብ ውስጥ እንግዳ ይመጣና
እውነት ነው ቤት መሰብሰብ ሁኔታው እንደዛ ነው የሚጋብዘው
ስለሚያስገድድ ነው። አዎ ይመስለኛል። እንግዲህ
እንደ ወትሮ አይሆንም።
መንገድ ላይ ሰው ላይታይ ይችላል።
አዎ ጫጫታው ቤት ውስጥ ነው ሁሉም ክትት የሚለው ለዛ ይሆናል። ውጪ ውጪውን ለምደ ነው ቤቱን።
ቴዎድሮስ እንግዲህ ከአደይ አበባ ላስተላለፍክልን መልእክት እጅግ በጣም እናመሰግናለን። ምክንያቱም ያው በዓል ስለሆነ ሁሉም ሰው በየቤቱ ስለሚከት ነው ጭር ጭር ያለው። እንግዲህ የቤት ውስጥ የበዓል ድምቀት ምን ይመስላል የሚለውን እንግዲህ አድማጮቻችን እየደወሉ ሊያደርሱን ይችላሉ። ስለዚህ እሱን እንከታተላለን። ሌላው እንግዲህ ምናልባት እንኳን አደረሳችሁ ስንል እኛ በግላችን ቅድሚያ ለቤተሰብ ስለሆነ ነው ቤተሰብ ያስቀደም ነው። ጓደኞቻችን ብዙ ናቸው። የትኛውን ጠርተን
የትኛውን እንትን የትኛውንም ሁሉንም እንደ ለመላ ኢትዮጵያዊ
ስንት ጓደኛ አለኝ እንግዲህ ብዙ ነው እና
ቢያንስ ደረሰብህ መሰለኝ።
ጥቂቶቹን ለመጥራት ያህል በተለይ ዳኒ በቅርቡ ወደ ኢትዮጵያ መጥቶ ኑሮውን እዚህ አድርጓል። ውድ አብሮ አደጌና ወንድሜ ጓደኛዬም ጭምር ነው። ዳኒን እንኳን አደረሰ ማለት ፈልጋለሁ። ሌሎችም አሉ እነ ህሊና፣ እነ ሄርሜላ፣ አህመዲን ከድር፣ ሌሎችም በርካታ ጓደኞች አሉ። ሁሉንም እንግዲህ ይህን ፕሮግራም አዎ በመስማት ላይ የሚገኙ በሙሉ እንኳን አደረሳችሁ እላለሁ።
ሁሉንም ነው ያልኩት።
ዳኒ ከነ ባለቤቱ ከሜሪ ጋራ እንደዚሁም ከሰላም ጋራ አንድ ግቢ ሆነው በዓልን በደማቅ ሁኔታ እያከበሩ እንደሆነ ይሰማኛል። እንኳን አደረሳችሁ ማለት
እንኳን አደረሳችሁ ዳኒ። እኔም እንኳን አደረሳችሁ ለማለት እወዳለሁ።
አዎ እንግዲህ በዓሉ ምን ይመስላል የሚለውን ነገር ከገጠመኞች አካባቢ ምናልባት ዛሬ ጠዋት እኔ አንድ ያጋጠመኝ ነገር በዚህ አጋጣሚ ለአድማጮቻችን ላካፍል። ምናልባት አድማጮቻችንም ይቀሰቀሳሉ። እንግዲህ በግ አመለጠ።
እውነት ነው።
ዛሬ በግ አመለጠ።
በግ እኮ በግ።
እንግዲህ አስቢ በስንት ብር እንደሚገዛ አስበሽዋል በውድ የተገዛ በግ ነው።
እኮ። ቀለል አድርገህ ስትነግረኝ ደግሞ።
ድንገት ከግቢ ውስጥ ከታሰረበት ልጆች እያጫወቱት ገመዱን ይፈቱትና በክፍት በር ከግቢ ይወጣል።
ውይ፣ እንደ ድሮ ርካሽ መስሏቸው።
ልጆቹ ምንም ያው ጨዋታ ነው ለልጆች፣ ገመድ ፈቶ መልቀቅ ጨዋታ ነው።
እሱማ እውነት ነው።
በጉን የማሯሯጥ አይነት ነው። በሩ በተከፈተለት በር በጉ ወጣ።
ነበር።
ከዛ ይሄን በመስኮት የሚከታተሉ ከቤተሰብ ዞር ብለው ሲያዩ በመስኮት በጉ የለም።
በጉ የለም።
አሳደ በለው ተጀመረ። ከዛ በኋላ ውጭ ወጥተው በቃ በግ በዚህ በዚህ አቅጣጫ ቢኬድ ለጊዜው የተወሰነ መሯሯጥ ተጀመረ። ምንድነው የነበረው ስሜት ገንዘቡም ይቅር ያው በጉም ሊገዛ ይችላል። ግን በጉን የመፈለግ ሂደት እንደ አሰሳ ልክ እንደ ስለላ ነው የተጀመረውና ሰው ቤት ገብቶ ነው፣ ሰው ወስዶት ነው፣ ብዙ ነገር ነው የተፈጠረውና አካባቢው ትርምስምስ አለ። በግ ጠፋ በግ ጠፋ የሚለውም ወሬ እንትን እያለ መጣና አዎ፣ በጣም አካባቢው ላይ ብዙ እንትን ተፈጠረ።
ትቀልዳለህ እንዴ? በግ እኮ ነው።
በሚገርም ሁኔታ መጨረሻ ላይ ልጆች ይዘውት ሲመጡ ተገኘ።
ተገኘ? Wow።
ወደዛው ወደ ጠፋበት አካባቢ ማለት ነውና ይዘው ሲመጡ እንዳጋጣሚ እንግዲህ የልጆቹ ሁኔታ አልታወቀም። ይዘውት እየሄዱ ይሁን ወይ ምን አልታወቀም። ብቻ ፊት ለፊት ተገናኙ። ወላጆቹ በጉን ተቀብለው ይዘው ገቡ።
ኧረ ዋናው መገኘቱ ነው። እኔ እነሱም ብሆን እንደውም በሬዲዮም በቲቪም ነበር ማስታወቂያ ማስነገር።
ምክንያቱም በውድ ዋጋ አዎ።
እንዴ እውነት ነው።
እንግዲህ አድማጮቻችን በእኛ በኩል እንግዲህ እንዲህ አይነት ገጠመኝ፣ ሳራ ደግሞ አንቺ ምናልባት የገጠመሽ ነገር ካለ ትነግሪናለሽ። አድማጮቻችንም የገጠማቸው ነገር ካለ እንደዚህ ቢያጫውቱን ቢነግሩን በአካባቢያቸው ላይ ደስ ይለናል።
እነግራቸዋለሁ።
6804 ላይ መደወል ይቻላል። Text ማድረግ ይቻላል። በ text ም የተለያዩ መልእክቶቻችሁን ማድረስ ትችላላችሁ። በ0115 54 33 16 ላይ መደወል ይቻላል። ቴክኒሻናችን የእናንተን መልእክት ወደኛ ያስተላልፍልናል። ምን ገጠመሽ በበዓል?
በዓል ዋዜማው ላይ ትላንትና ነበረ። እኛ ሰፈር እንዳጋጣሚ ሳምንት ሞላው መብራት ከጠፋ።
ታይ እንጂ።
እና ከዛ ከበዓል ጋር ተያይዞ እንግዲህ ለዶሮ ሽንኩርት አዋተናል።
ለአባይ አላዋጣችሁም ማለት ነው እናንተ።
እና ሽንኩርት ያው ታውቃለህ ብዙ ጊዜ አሁን አሁን ላይ የተለመደ፣ ድሮ እንኳን በእጃችን ነበረ አዎ፣ አሁን ዘመናዊ ዘመን አመጣሽ ነገር ሆኗል።
በቢላ ነው የሚከተፈው። Okay፣ ማስፈጨት።
ስጋም ስጋ ቤት ይፈጫል አይደለ? አሁን ሽንኩርቱንም እንግዲህ እናስፈጫለን ብለን አስበን ነበር። ግን ደግሞ ትናንትና ይመጣል ይሄዳል፣ ይመጣል ይሄዳል። ግን ደግሞ ሽንኩርት በእጄ ነው የከተፍኩት በጣም በሚያሳዝን
ስለዚህ ድካሙ
አዎ ድካሙ ይውላችሁ በጣም ነው የሚያስቸግረው። በተለይ ሽንኩርት አይን ይለበልባል ምናምን እና መስዋዕት ከፍዬ ነው 7 ኪሎ ሽንኩርት የከተፍኩት።
በጣም ጥሩ ነው። እንግዲህ ያው የመብራት ጉዳይ ነው። ዞሮ ዞሮ ምንድን ነው አንዳንድ ጊዜ ያው ወቅቶች ወደ ነበርንበት ይመልሱናል።
እውነት ነው።
በመብራት መጥፋት ምክንያት በማሽን ሊከተፍ የነበረው ግዴታ ነው።
በእጅ ተከተፈ።
ምክንያቱም አንደኛ መብራት ቀጥላ ጠብቃለሁ ብለሽ ብትጠብ እንትን ብትይ በዓሉ ሊስተጓጎል ነው።
እንዲህ ነበር እያለ አልበላማ
ስለዚህ የግድ አዎ መከተፍ አለበት።
እንኳን ከተፍኩት።
ያው እንግዲህ ጥሩ ነው። አንዳንድ ጊዜ ድሮ እናቶቻችን ምንም መብራትም ቴክኖሎጂን በሌለበት ወቅት እሱን ነው የሚያሳየው።
ምን ያክል መስዋዕትነት እንደከፈሉ ስንት ቤተሰብ እንዳስተዳደሩ
እሱን ነው የሚያሳይ። ምክንያቱም በየበዓሉ ላይ እናቶቻችን ናቸው ከትፎ ምን ብለው ዶሮውን ሰርተው ነው እኛ ምን በለው አናውቅም። ከጀርባ የነበረውን ድካምና እንትን ዛሬ ላይ ነው በእንደዚህ አይነት አጋጣሚ የምናስታውሰው።
የተከፈለውን ነገር ትክክል ነው። እኔም አሁን ትላንትና እኮ ገባኝ እንደዚህ ነበር እንዴ አልኩኝ።
አዎ። ስለዚህ ሁሌ በበዓል መብራት እያጠፋን ሴቶችን እንፈትናለን።
አይ እንደዛ ጥሩ አይደለም።
አዎ እንግዲህ እስኪ አድማጮቻችን እናንተስ እንደው የሽንኩርት ከተፋው እንዴት ነበረ? እንደዚሁም የዶሮ ስራው፣ ምናልባት ሌሎች ያልታሰቡ ገጠመኞችም ካሉ አድማጮቻችን በውስጥ መስመራችን ላይ በ0923 78 15 18 ላይም text ብታደርጉልን እንቀበላችኋለን። እንደዚሁም በ6804 ላይ text ብታደርጉ፣ በ6804 ላይ በቀጥታም ብትደውሉም በውስጥ መስመራችን እናገኛችኋለን። 0115543316 መስመራችን ክፍት ነው። ደውሉ፣ ሀሳብ አስተያየቶቻችሁን ስጡን። የእንኳን አደረሳችሁ መልእክቶቻችሁንም አስተላልፉ እንላለን።
ለወዳጅ ለጓደኞቻቸው ምኞታቸውን መግለጽ ይችላሉ።
አዎ የግድ ነው።
ሩቅ ለሩቅ ሊሆኑ ይችላሉ ያሉበት ድባቡን ቢመለከቱት ምን አይነት ሁኔታዎችን እንዳሳለፉ ዋዜማውን ዛሬም ጭምር ያለውን ሁኔታ እየደወሉ ብንቀያየር ጥሩ ነው።
እስኪ አድማጭ መስመር ላይ አለ። ሄሎ፣ ጤና ይስጥልን።
አብሮ ይስጥልኝ። እንደምናችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሰላም ናችሁ?
አለን ይመስገን። ማን እንበል፣ ከየት ነው?
አህመድ እባላለሁኝ። ከዚሁ ከአዲስ አበባ ልደታ ክፍለ ከተማ አካባቢ ነው የምደውለው።
Okay፣ ሰላም ነው? እንዴት ነው?
ደህና ነን። እናንተ እንዴት ናችሁ? በዓል እንዴት ነው?
በዓል በጣም አሪፍ ነው። አህመዲን እንዴት ነህ? በዓል እንኳን አደረሰ።
እንኳን አብሮ አደረሰን። ይሁን ደህና ነህ? እንዴት ነህ?
አለው ይመስገን። የዘወትር ተከታታያችንና አድማጫችን አሁን ነው በድምጽ የለየሁት።
አሜን። አልተሳሳትኩም።
እሺ፣ እንዴት ነው በዓል? አንተ የነበርክበት አካባቢ ስሜቱ፣ ውሎ፣ አጠቃላይ ያለውን ነገር እስኪ እንደው ንገረን።
እሺ፣ በጣም ደስ ይላል። በዓል በጣም ለየት ባለ ሁኔታ ነው ዛሬ እያሳለፍን ያለ ነው። እንደ አጋጣሚ ሆኖ ያው በልደታ ክፍለ ከተማ የምግብ ማብላት ፕሮግራም እኔ በአጋጣሚ የቀራኒዮን አባል ነኝ። የቀራኒዮ የአረጋውያንና ሕጻናት በጎ አድራጎት እንደዚሁም ደግሞ በጓደኝነት ደግሞ አብረን የምንኖር እንደዚሁ ሳሂብ ጀማ የሚባል አለ። ከዚህ በፊት ታስታውስ ከሆነ የንዬ በዚህ ጉዳይ ላይ የሚንቀሳቀስ ነበርና አሁን ሁለታችንም በጋራ በልደታ ክፍለ ከተማ ላይ የምግብ ማብላት ፕሮግራም ከ500 እስከ 600 ሰው ብለን አቅደን የበዓሉን አስመልክተን ከጎዳና ተዳዳሪዎችና እንደዚሁም ደግሞ አቅመ ደካሞች ጋራ ምግብ ለመመገብ በአቀድነው መሰረት በጣም ደስ በሚል ሁኔታ ከጠዋት ጀምሮ በተለይ ከዋዜማው በፊት ያው አንዳንድ ዝግጅቶች ነበሩ፣ እንቅስቃሴዎች ነበሩ። ዛሬ ደግሞ ሁሉም ሰው መጣልን። ካሰብነው በላይ ከ800 ሰው በላይ መጥተውልን ከነሱ ጋር ሆነን በዓሉን በመብላት በመጠጣት ቁም ነገሮችን በመለዋወጥ ደስ በሚል ሁኔታ ነው ያሳለፍነውና በእውነቱ በጣም ደስተኛ ነን። ከዛም ወጥተን አሁን እንዳጋጣሚ እያወራሁት ያለሁት እዚህ ጦር ኃይሎች ሆስፒታል ነው ያለነው። ሳሂብ ጀማዎች የሆነ አንዱ ጓደኛዬ እንዳጋጣሚ እዚህ ስለነበረ በግዳጅ ላይ የነበረ ነው እና እሱንም ለመጠየቅ ብለን በአጋጣሚ ሁላቸውንም እዛ እየጠየቅን እያለን የደወልክልኝና በጣም ደስ ይላል።
እንግዲህ ዛሬ መስከረም 1 ነው። የበዓል የጎዳና ልጆችን በማብላት ሰው በመጠየቅ እያሳለፋችሁ ነው። በበጎ ስራ እያለፈ ያለ ቀን ነው ማለት ነው።
በጣም በትክክል
እጅግ በጣም ደስ ይላል። ጥሩ ነው። ምናልባት በበዓል ላይ ሰዎች ማድረግ የሚገባቸው ጥንቃቄ ምንድን ነው ትላለህ? በእንቅስቃሴ ወቅት፣ በአመጋገብ ወይም ደግሞ በሌሎችም ከአደጋ ራሳቸውን ጠብቀው ጥሩ በዓል እንዲያሳልፉ ምን ትመክራለህ?
ያው ራሳቸውን እንዲጠብቁ አብዛኛውን ጊዜ ከጤና ጋር በተያያዘ ይሄ ከምግብ ጋር ምናምን በይበልጥ ሙያው ላይ ያሉ ሰዎች አስተያየት ቢሰጡ ደስ ይለኛል። እኔ ግን በራሴ መስጠት የምፈልገው ምንድነው በዓልን አስመልክቶ አንዳንድ ከደስታ ጋር ተያይዞ የራስን ደስታ ብቻ ከመፈለግ ይልቅ የሌሎች ያሉበትን ሁኔታ በመረዳት የነዛን ሰዎች ደስታ ምን ይመስላል፣ ችግራቸው ምን ይመስላል፣ አስታዋሽ ያጡት ወገኖቻችን በምን መልኩ ነው አስበናቸው መዋል ያለብን በሚለው ሁኔታ ላይ አተኩረን ብንንቀሳቀስ መልካም ነው ብዬ አስባለሁ። ከዛ ውጪ ግን አሁን መጠጦች አሉ አልፎ አልፎ እዚህ ከተማ ላይ አሁን እንቀሳቀሳለሁኝና በስሜት የመንዳት ነገሮች አሉ። ይሄ ሙዚቃ over ከፍ አድርጎ የመንዳት ነገሮች አሉና ለአደጋ እንዳይዳርገን ደስታን እየፈለግን ሌላ ችግር እንዳይከሰት እዛ አካባቢ ጥንቃቄ ቢደረግ፣ ጠጥተው ባያሽከረክሩ ሹፌሮች በተለይ የሚል ልዩ መልእክት ማስተላለፍ እፈልጋለሁኝ። ከዛ ውጪ ግን
በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልገውም ካለ እድሉን እንስጥ።
አመሰግናለሁኝ። እንኳን አደረሳችሁ የምለው በመጀመሪያ ደረጃ ለጀግናው የሀገር መከላከያ ሰራዊት በሙሉ ማለት እችላለሁ። በተለይ በአሁን ሰዓት ግንባር ላይ እየተዋደቁ ላሉ ሁሉም ጀግኖቻችን ልዩ ኃይሉን በለው ፋኖ በል ሁሉም ሚሊሻዎቻችን ጭምር እየተዋደቁ ቤተሰቦቻቸውን ተለይተው ለሀገር ብለው እዛ ዋጋ እየከፈሉ ያሉ አሉና ለእነሱ ያላችሁበት ሁሉ እንኳን አደረሳችሁ ለማለት እፈልጋለሁ። ከዛ በመቀጠል ያው መላው ኢትዮጵያ ሕዝብ እንኳን ለአዲሱ ዓመት 2014 ዓመተ ምህረት አደረሳችሁ እንድትልልኝና ለስራ ባልደረቦቼ፣ ለጓደኞቼ እንደዚሁም ለመላው ለቀራኒዮ አባላቶች በሙሉ እንኳን አደረሳችሁልኝ እንድትለኝ ለእናንተም ጭምር።
እናመሰግናለን በጣም አህመዲን። እንግዲህ ከጦር ኃይሎች አካባቢ በአሁኑ ወቅት ካለህበት ቦታ ላይ ሆነ መልእክትን ስላስተላለፍክና የዛሬውን የበዓል ውሎን በተመለከተ በተለይ ከበጎ ስራዎች ጋር በተያያዘ ጥሩ በዓል እንዳሳለፍክ መረጃዎችን ሰጥተናል። እጅግ በጣም በአድማጮቻችን ስም እናመሰግናለን። መልካም የበዓል ውሎ፣ ቀሪውን ሰዓት ደግሞ የተባረከ እንዲያደርግልህ ለአንተም ለጓደኞችም እንመኛለን። መልካም በዓል
ለሁላችንም። በጣም አመሰግናለሁ። እናንተም መልካም በዓል ይሁንላችሁ።
እናመሰግናለን። አድማጮቻችን ወደ ፕሮግራማችን ተመልሰናል። እንግዲህ ዛሬን በበጎ ስራ ላይ ማሳለፍ በጣም ከባድም ነው።
በጣም የሚገርም ነው፣ እውነት ነው። ቤተሰብን ጓደኞችን ትተህ ቤት ውስጥ ያሉትን ሰዎች ትተህ እንደዚህ አይነት በጎ ተግባር ላይ መሳተፍ እውነት መመረጥን ይጠይቃልና ደስ የሚል ነው። ይበል ይቀጥል የሚያሰኝም ነው። ለሌሎች ወጣቶችም እንዲሁም ደግሞ ለሌሎች ክፍለ ከተሞችም ሰፈሮችም መልእክት ማስተላለፍ የሚችል እንዲሁም አራያ ሊሆን የሚችሉ ወጣቶች ናቸው። ደስ የሚል ነው። እርካታንም ይሰጣል። ከእንደነዚህ አይነት ራሳቸውን እንደዚህ መመገብ ላልቻሉ ለአቅመ ደካሞች ጋር በዓልን ማሳለፍ በጣም ደስ የሚል ነገር ነው። በርታ እንላለን በፕሮግራማችን ስም።
አዎ፣ አንዳንድ ጊዜ በወር መጀመሪያ ቀን ወይ በአመት መጀመሪያ ቀን ጥሩ ነገር ማድረግ አመቱ ሙሉ እንደዛ ከማድረግ ጋር ይያዛል ይባላል።
ልደታ ነች አይደል?
ዛሬ
አዎ፣ በወሩ መጀመሪያ እንደዛ ማድረግ ወሩ ሙሉ
የሚባል ነገር አለ። በወሩ መጀመሪያ መጥፎ ነገር ካጋጠመሽ እንደዛ ነው ይባላል።
ወሩን ሙሉ
እንደዚህ ምን ትያለሽ አንቺ? ስሜቱ
ገጥሞኝ አያውቅም። እኔም ወሩን ምናምን ብዬ አርጌም አላውቅም። ግን መጥፎ ነገር አለማድረግ ጥሩ ነው።
Okay
አይደለ? በጎ ነገር ይገጥመኛል ብለን ሳይሆን በጎ ማድረግ ጥሩ ነው። ጥሩን ማሰብም ጥሩ ነው። ዋጋው ደስ የሚል ነገር ስለሆነ ማለት ነው። ስለዚህ እንደነዚህ አይነት ወጣቶችን ማበረታታት ጥሩ ነው። እኛም ባለን አጋጣሚ ጊዜና ቦታ ሁሉ መልካም ልንሆን ይገባል። እንደዚህ በጎ አድራጎት ተግባራት ላይ መሳተፍ ደግሞ ለእኛም የበለጠ የህሊና እርካታ ይሰጠናልና አድማጭ ተመልካቾቻችን፣ ይቅርታ አድማጮቻችን፣ በዓሉን በእንደዚህ አይነት ሁኔታ ማሳለፍ ጥሩ ነው።
አዎ፣ እኛም እንግዲህ ይበል የሚያሰኝ የበጎ ስራ በዛሬው ዕለት መሰራቱን እኛም እናደንቃለን፣ እናመሰግናቸዋለን። ጀግኖች ናቸው። በተለይ ደግሞ የአረጋውያንን፣ አቅመ ደካሞችንና የጎዳና ተዳዳሪ ህጻናትን ማሰብ በዛሬው ዕለት የግድ አስፈላጊ ነው። ምክንያቱም ሁሉም ሰው በየቤቱ ሲበላ ሲጠጣ እነሱን አስታዋሽ ማግኘታቸው ደስ የሚያሰኝ ነው። ተግባሩም ደግሞ ወደፊት እንዲቀጥል በዚሁ አጋጣሚ መልእክታችንን እናስተላልፋለን። እሰይ ፕሮግራማችን ይቀጥላል። በዓል ነውና በነገር ብቻ እንዳንቆያቸው
ሙዚቃ ሞቅ ሞቅ ያለ ሙዚቃዎችን ቴክኒሻናችን አዘጋጅቶልናል። እናንተ እስከዛ ድረስ በ6804 መልእክቶቻችሁን እንዲሁም ደግሞ በመደወል ያላችሁን ሀሳብ አስተያየት መግለጽ ትችላላችሁ። መልካም ቆይታ፣ መልካም በዓል።
እኔ አዲስ ዓመት ሲመጣ ሁልጊዜ የማትረሳኝ እንቁጣጣሽ የምትለው እንቁጣጣሽ እንኳን መጣሽ ባደይ አበባ ተሽሞንሙነሽ እቺኛዋ ሙዚቃና ዜማ ያው ሙሉን ባልለው ትዝ ትለኛለች።
እስኪ በል ትንሽ
በቃ ማለት እንትኑ ድሮ በተለይ በ60ዎቹ እና በ70ዎቹ የተሰራ ሙዚቃ ነው፣ ግን still አሁንም ድረስ ስሜቱ አለ እና ደስ ይላል። በቃ እሱን ስትሰሚ አሁን ለምሳሌ የሰርግ ወቅት ላይ የሰርግ ሙዚቃዎችን ሰምተሽ የሚሰማሽ ሀሴት፣ አግብተሽ ከሆነ ሰርግሽ ትዝ ይልሻል፣ ካላገባሽ ደግሞ ቁጭት፣ እንደዚሁም ደግሞ ሀሳቡን ካለሽ ዝግጅት
ሳገባ ይሄን ዘፈን ነው የምመርጠው።
በዓል ሲመጣ ግን ይለያል ስሜቱና በዓል ላይ የምንሰማቸው ሙዚቃዎች ሁሉም ማለት ይቻላል ውስጥን ሀሴት የሚሞሉ ናቸው። በበዓል የሚሰማ ምንም አይነት እንትን የለም፣ የሚያስከፋሽ ሙዚቃ የለም።
ትረሳለህ ብትከፋ እንኳን አይደለ ዘፈኖቹን ምናምን አብረህ ትላለህ። ዘፈኖቹን ከፍተህ ነው አይደለ ቤት ስታጸዳ ዕቃ ስታጥብ ምናምን የበዓል ዋዜ ማለት እነሱን ስትሰማ እንደው ሞራልህ ይመጣል የመስራት እንደው በዓሉን በዓል እንዲሆን ያደርገዋል ማለት ነውና።
አዎ አድማጮቻችን ጥያቄ እንጠይቃለን ብለን አስበን ነበር። ከዛ በፊት ግን መልእክቶች አሉ፣
በርካታ መልእክቶች በውስጥ መስመር
እስኪ እኔ አንድ ላድርስ። ተረፈ የላከልን መልእክት ነው። ተረፈ በጋሻው እንኳን አደረሰ። በዚህ አጋጣሚ መልካም አዲስ ዓመት 2014 2014 ዓመተ ምህረት እንደ ሀገር አሁን ከገጠመን ችግር ወጥተን የግል ፍላጎቶቻችን ተሟልተው በደስታና በፍስሐ የምንኖርበት ዓመት ይሁንልን። ተረፈ በጋሻው ነኝ ከጀሞ ይላል።
በስማም።
እናመሰግናለን።
በጋሻው በጋሻው ወንድሜ ናገኝ።
እንኳን አደረሰ ተረፈ። በዚህ አጋጣሚ መልካም በዓል እንዲሆንልን እንመኛለን። አንቺ ጋስ ያለው መልእክት?
በርካታ መልእክቶች እኔ ጋም እየደረሱ ነበረ። ቢኒ ወይም ደግሞ አቢ እባላለሁ። እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ አደረሰን ብሎናል። አዲሱ ዓመት የሰላም፣ የጤና፣ የመተሳሰብ እንዲሁም የስኬት እንዲሆንልን በመቀጠልም የእንኳን አደረሳችሁ መልእክቴን ለመላው ኢትዮጵያ ሕዝብ አድርሱልኝ ብሎናል። በተጨማሪም ለእናቴ ለሮሚ እንዲሁም ለቤተሰቦቼ እንኳን አደረሳችሁ በሉልኝ ብሎናል። እንዲሁም ደግሞ ላንተ መልእክት አለው። የጠፋውን በግ ምልክቱን ተናግረህ የለበሰውን ልብስ ምናምን ተናግረህ በጉ እኔ ጋር ይገኛል ብሎሃል። እናመሰግናለን ቢኒ፣ ላንተም ባለህበት መልካም በዓል ይሁንልህ።
አዎ፣ እስቲ እንግዲህ ለአድማጮች ጥያቄ ምን እንጠይቃቸው?
ለአድማጮቻችን የሚያሳትፍ ከበዓል ጋር የተገናኘ ቢሆን ጥሩ ነው።
የሚያሳትፍ
እስኪ አድማጮቻችንን ከምን ዓመተ ምህረት ወደ ምን ዘመን አይደለ?
ከዘመን
ከምን ዘመን ወደ ምን ዘመን ነው የተሸጋገር ነው ብለን እንጠይቃቸው።
በየጊዜው አሁን ከ2013 ወደ 2014 ተሸጋገርን። በዘመን አቆጣጠር ደግሞ ከየትኛው ዘመን ወደ ምን ዘመን ነው የተሸጋገር ነው?
እንግዲህ አራት ዘመናት አሉ አይደለ?
አራት አቆጣጠሮች አሉ።
እውነት ነው። ከነዛ ውስጥ ከምን ወደ ምንድን ነው የተሸጋገር ነው? ወይም ደግሞ ከ2013 ወደ 2014 የተሸጋገር ነው። 2013 ላይ ምን ነበር ዘመኑ? 2014 ደግሞ አሁን ላይ ምንድን ነው የተቀበልነው ዘመን? ይሄንን በውስጥ መስመር ወይም ደግሞ 0115543316 በመጠቀም መልሱን ለመለሰልን አድማጭ እንሸልማለን። ሽልማቱ
የጠፋውን በግ ስናገኝ እንሸልማለን።
አይ፣ በጉ ባይገኝም እንሸልማለን።
አዎ፣ ሽልማት ይኖረዋል። ጥያቄው ከምን ዘመን ወደ ምን ዘመን ነው የተሸጋገር ነው? ጥያቄው ይሄ ነው። ቀላል ጥያቄ ነው። የምታውቁት ሰዎች እንግዲህ በ6804 ላይ text አድርጉ። እንደዚሁም በ0923 78 15 18 ላይ text አድርጉልን፣ ሽልማታችሁን እናቀብላችኋለን ማለት ነው። ሌላው በበዓል አንድ ማስታወስ የፈለጉት ነገር አለ። ዛሬ በዓል ላይ ስደተኞች ወይም ደግሞ በስደት ያሉ ኢትዮጵያውያን እንዴት ነው በዓል የሚያሳልፉት? ወይም ደግሞ ስደተኞች ዘመዶች ያሏቸው ቤተሰቦች እዚህ ኢትዮጵያ ውስጥ ያሉ ምናልባት የሚያዳምጡንም ከሆነ አድማጮቻችን በስደት ላሉ ቤተሰቦቻቸው እንዴት ነው በዓልን የሚያጋሯቸው? ይህ ስሜት ብዙን ጊዜ በበዓል ላይ ብዙም ትኩረት አይሰጠውም እና እስኪ እንደው ጥቂት ስለዚህ ነገር እናውራ። ስደተኛ ዘመድ አለሽ ወይም ዲያስፖራ?
ምንም የለኝም። እዚህ ሀገር ውስጥ ነው የተሰደድነው።
ሁላችሁም ዋሊያ ናችሁ።
እውነት ነው፣ እናምናለን።
አዎ፣ ጥሩ ነው።
እና በስደት ላይ ላሉ ወገኖቻችን በቅድሚያ እንኳን አደረሳችሁ። በያላችሁበት መልካም መልካሙን እንመኝላችኋለን። አዲሱ ዓመት የተስፋ፣ የልምላሜ፣ ያሰባችሁት የሚሳካበት ዓመት እንዲሆንላችሁ እንመኛለን። አንተ ስደት ላይ ያለ ዘመድ አለ?
አሉ። አዎ፣ በእርግጥ አሉ። ብዙ አይደሉም፣ ትንሽ ናቸው። ግን ምንድነው በነገራችን ላይ ይሄ አዋሽ ኤፍኤም 90.7 በ website ይተላለፋል። በውጭ ሀገር ያሉ የተለያዩ አድማጮቻችን ማዳመጥ ይችላሉ። የ website መስመራችን www.awashfm907.com ላይ በቀጥታ ስለሚተላለፍ በውጭ ሀገር ያሉ ኢትዮጵያውያን የዛሬው የኢትዮጵያ ውስጥ ውሎ ምን ይመስላል፣ የአዲስ አበባ ውሎ ምን ይመስላል የሚለው ለናፍቆታቸው እንዲሆን መከታተል ይችላሉ። እንደዚሁም በዩቲዩብ ቻናላችን አዋሽ 90.7 ኤፍኤም ከ20 ሺህ በላይ subscriber ያለው፣ እንደዚሁም በፌስቡክ አድራሻም አዋሽ 90.7 ኤፍኤም ከ82 ሺህ ተከታይ በላይ ያለው፣ እንደዚሁም በቴሌግራም አድራሻ አዋሽ 90.7 በዚህም ማግኘት ይችላሉ እና አዎ፣ ተደራሽ ስለሆነ ምናልባት በስደት ላይ ያሉ ኢትዮጵያውያን አዋሽን በዚህ ቀደም ሲል በገለጽናቸው
ተደራሽ ነው። በየትኛውም አህጉር ላይ ያላችሁ፣ በየትኛውም ሀገራት ላይ ያላችሁ አዋሽ 90.7 ተደራሽ ነው።
ማዳመጥ ይችላሉ፣
በያላችሁበት መልካም በዓልን ይመኛል። በያላችሁበት ስደት ላይ ያሉት ሌሎች ሀገር
በነገራችን ላይ በስደት ላይ ያሉ ኢትዮጵያውያን አንዳንድ ቦታዎች ላይ ለምሳሌ አሁን በአረብ ሀገር ያሉ ሴቶች መሰባሰብ የሚችሉባቸውን ፈቃድ ጠይቀው ዛሬ በዓል መሆኑን አንዳንድ ለሚያሰሯቸው ሰዎች ተናግረው የሚፈቅዱላቸው አሉ። ተሰባስበው ቡና በማፍላት፣ ዳቦ በመጋገር በመሳሰለው በቀላሉ ስሜቱ እንዳያስከፋቸው ወይም ሀዘን እንዳይሰማቸው ተሰባስበው በጋራ የሚያሳልፉበት ሁኔታ እንዳለ ይታወቃል።
እውነት ነው። ተሰባስበው አንድ ላይ በዓልን በዓል ያደርጉታል።
ብዙዎች በዚህ በበዓል ቀን በሚያሰራጯቸው የተለያዩ ፎቶዎች በድረገጾች ላይ በምንመለከትበት ሰዓት ሰብሰብ እያሉ ያንን፣ ሁለተኛ ወደ ቤተሰብ መደወል፣ ከውጭ በብዛት ወደ ቤተሰብ እየደወሉ የእንኳን አደረሳችሁ መልእክት መላክ ወይም ደግሞ እንኳን አደረሳችሁ እያሉ ቤተሰብ መጠያየቅም በበዓል ላይ አለ።
መረዳት ይቻላል። ብዙ ነገር አለ። ለበዓል ልኬልሻለሁ እማዬ አባዬ ይሄን ውሰዱ ለበዓል ምና ይሄ ሁሉ እኮ አዎ፣ የበዓሉን ድባብ ይበልጥ የሚያጎላው ነውና ሁሉንም በስደት ላይ ያሉ ቤተሰቦቻቸውንም እንዲሁም ወገኖቻችንን እኛም በዚህ በፕሮግራማችን ስም እንኳን አደረሳችሁ ለማለት እንወዳለን።
መረዳዳቱም በዚህ ወቅት አለ። አዎ፣ እንግዲህ በስደት ላይ ያላችሁም እንደዚሁም በስደት ላይ ያሉ ዘመዶች ወገኖች ያሏችሁ በሙሉ መልእክት አስተላልፉላቸው። ቢያንስ የእንኳን አደረሳችሁ መልእክት ብትልኩላቸው ይጽናናሉ። ባሉበት ሁኔታ ሆነው በዓልን በተከፋ ስሜት እንዳያሳልፉ ቢያንስ እናንተን አስታውሰው እንዲያሳልፉ በስልክ በመደወል ወይም ደግሞ በተገኘው አጋጣሚ በማህበራዊ ድረገጽም ቢሆን የእንኳን አደረሳችሁ መልእክት ማስተላለፍ ይቻላል። እንግዲህ በስደት ላይ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን 2014 ወደ ሀገራችሁ የምትመለሱበት አዲስ ዓመት እንዲሆንላችሁ እንመኛለን። በዚህ አጋጣሚ በ2013 ወደ ሀገር ለመምጣት ያልተመቻችሁ 2014 ሀገራችን ኢትዮጵያ ሰላም እንደምትሆን በብዙ ተስፋዎች የለመለመችና ሁሉም ነገር በተለይ በ2013 ያሳለፍናቸው ነገሮች በ2014 ላይደገም ጠፍቶ ሀገር ሰላም ሆና ሁሉም በተለይ ደግሞ በፍራቻም የሚቀሩ ስደተኞችም ስላሉ ወደ ሀገራቸው የሚመለሱበትን ሁኔታ እንዲመቻችላቸው በዚህ አጋጣሚ መልእክታችን እናስተላልፋለን።
በነገራችን ላይ በ2013 በጎ ተግባራትም ተከናውነዋል። ለአብነት ያክል የምርጫ ሁኔታ በሰላም መጠናቀቁ፣ የውሃ ሙሌቱ፣ የታላቁ እነዚህ አበይት ጥሩ ጥሩ የተሰሩት ነገሮች ናቸው።
በተለይ ምናልባት ከስደተኞች ጋር በተያያዘ በሳውዲ አረቢያ የነበረው የስደተኞች እንግልት እጅግ በጣም ከፍተኛ ነበረ።
እውነት ነው።
መንግስት ባደረገው ጥረት እና እንደዚሁም ደግሞ እዛ ያሉ የቆንስላ ጽሕፈት ቤት ኃላፊዎች ባደረጉት ጥረት በርካታ ወጣቶችና እህቶች ወንድሞች ከሳውዲ አረቢያ እስር ቤት፣ ከሳውዲ አረቢያ ከተለያዩ ከተሞች ወደ ኢትዮጵያ የተመለሱበት ሁኔታ አለ።
እውነት ነው።
በአጠቃላይ ወደ 42,000 የሚጠጉ ስደተኞች ናቸው ዘንድሮ በ2013 ወደ ኢትዮጵያ የተመለሱት።
ወደ ሀገራቸው ገብተዋል። እውነት ነው።
እዛ አካባቢ እንግዲህ የተፈጠሩ የተለያዩ ችግሮች አሉ። ፖለቲካዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል። እንደዚሁም ደግሞ በራሳቸው በስደተኞቹ አንዳንድ ያልተገባ ድርጊትም የተፈጸሙ እንዳሉ መረጃዎች ያሳያሉ። ቢሆንም ግን እንኳን ለሀገራቸው አበቃቸው ማለት እንፈልጋለን።
እውነት ነው።
በዚህ አጋጣሚ
እንኳን በሰላም መጣችሁልን። እኛም ደስ
ይሄ በዚህ አመት ደግሞ ቀሪዎቹም ደግሞ እዛ አሁንም አሉ በእስር ቤት እንደዚሁም በስደትና በተለያዩ የተሳደዱ ያሉ በጣም በርካታ ኢትዮጵያውያን አሉ። ዘንድሮ እንግዲህ ወደ ሀገራቸው የሚመለሱበት መልካም ጊዜ እንደሚሆን ተስፋ እናደርጋለን።
እውነት ነው።
አድማጮቻችን፣ እሰይ ፕሮግራማችን ይቀጥላል። አሁን አጋማሽ ላይ እንገኛለን። የፕሮግራማችን እንግዲህ ቀደም ሲል እንዳነሳ ነው የበዓል የተለያዩ ገጠመኞችና የበዓል ውሎ ምን ይመስላል የሚለውን ነው እያነሳን የምንገኘው። ሳሪስ አዲሱ ሰፈር አካባቢ ቀዝቀዝ ያለው በመብራት እጦት እንደሆነ አንድ መረጃ በውስጥ መስመር ደርሶኛል። አዎ። ስለዚህ ምናልባት መብራት ኃይሎች ትብብር ቢያደርጉ እዛ አካባቢ በዓሉ ደመቅ እንዲልላቸው ምናልባት መብራት ኃይሎች ትብብር አድርገው መብራቱን ቢመልሱት ጥሩ ነው ብለን መልእክታችንን በዚሁ አጋጣሚ እናስተላልፋለን።
በዓሉን በዓል ለማስመሰል በውስጥ መስመር እንኳን አደረሳችሁ መልእክት እየደረሰን ነው። ቶማስ ተመስገን እንኳን አደረሳችሁ። አዲሱ ዓመት ያሰብነው ሁሉ የሚሳካበት፣ እድገታችን የሚፋጠንበት፣ ኢትዮጵያ የምትበለጽግበት፣ የጦርነት ዜና የማንሰማበት፣ አንድነታችንና ህብረታችን የሚለመልምበት ይሁንልን ብሎናል። አሜን ይሁንልን ብለናል።
እኛም ተቀብለናል።
እናመሰግናለን።
መልእክቶቻችሁ እንዲህ እንዲህ እያሉ በውስጥ መስመሮቻችን እየደረሱን ነው። እኛም እንግዲህ በስልክ የምናገኛቸውን የተለያዩ አድማጮቻችንን ሙከራ በማድረግ ወደ እናንተ የምናደርሳቸው ይሆናል። ፕሮግራማችን ይቀጥላል። ጥያቄው እንግዲህ መልሶች እየመጡ ነው። ብዙ መልሶች እየመጡ ነው።
እውነት ነው።
እኛም እየተቀበልን ነው።
መልሶች እየመጡ ነው።
ወደ በኋላ ላይ የመላሾቹን ስም ዝርዝርና እንደዚሁም መልሱን እንሰጣችኋለን። ምናልባት ከበዓል ገጠመኞች ባሻገር እንግዲህ የጥንቃቄ ጉዳይ ያስፈልጋል።
በተለይ በበዓል ወቅት።
አዎ፣ ምንድነው አንዱ የአመጋገብ ጉዳይ ነው። ምክንያቱም በበዓል ቀን ብዙ ቤት እንሄዳለን።
አዎ።
እስኪ አንቺ አሁን ጠዋት ስንት ቤት ሄድሽ?
ምንም ቤት አልሄድኩም። እንዳጋጣሚ።
እኔ እንግዲህ ምናልባት አንድ ሁለት ቤት፣ ያው ጎረቤት መቼም
ሲጠራ ጠሪ አክባሪ ነው
ይባላል እና ጎራት ያለሽ እና እዚህኛው ቤት ዳቦ ከበላሽ እዛኛው ቤት የሆነ ነገር ዶሮም ሊቀርብ ይችላል፣ ወይም ጥብስም ሊቀርብ ይችላል። የተለያዩ አይነት ምግቦች በአንድ ሆድ ውስጥ ለአንድ ጨጓራ ሲሰጠው እንግዲህ ምናልባት አንዳንድ ጊዜ የመክበድ እና ለተለያዩ ህመሞችም የመዳረግ ሁኔታ ስላለ አመጋገባችን ላይ ጥንቃቄ ማድረግ ከተቻለ አራርቀን በሰዓት ልዩነት አራርቀን መመገብ፣ ካልሆነ አክብሮ መሄድ ጥሩ ነው።
እውነት ነው።
መብላት ብቻም አይደለም፣ ላለመብላት መቅረት ሳይሆን ሄደን አክብረን
ምክንያታችንን ተናግረን የሚስማማንና ማይስማማንን ነገር አንዳንዴ የሚስማማን ምግብ አለ፣ ማይስማማን ምግብ አለ። ለጨጓራችን ስለ ምንድነው ስለፈለግን ብቻ መብላት ጥሩ አይደለም። ነገ ለኛው ነው የሚተርፈውና በዚህ አጋጣሚ ከበዓል ጋር ተያይዞ አመጋገባችንን ማስተካከል አለብን።
በመጠኑ ትንሽ ነገር እየቀመስን ሰዓት ማሳለፍ ነው የሚያስፈልገው። ከዛ ውጭ ደግሞ
ኑሮም ተወዷል በነገራችን
ብዙ አትብሉ ነው። አዎ ልክ ነው። በትንሽ በትንሽ መብላት ነው። ከመጠጥ ጋር በተያያዘም እንደዚሁ አልኮል አለማብዛት ያስፈልጋል።
እውነት ነው።
ምክንያቱም በዛሬው ዕለት በተለያዩ ቦታዎች ላይ የተለያዩ መዝናናት ይኖራል፣ ጭፈራ ይኖራል፣ ወደ መዝናኛ ቦታዎች ላይ መሄድ ይኖራል። በመጠኑ
አቅማችንን ባማከለ መልኩ መጠቀም፣ አትጠቀሙ አይደለም፣ ሁላችንም እንጠቀማለን፣ ግን አቅማችንን አውቆ መጠቀሙ ጥሩ ነው። ለኛም የጎንዮሽ ችግር አያመጣብንም።
እውነት ነው። ምናልባት መጠጥ ሲበዛ ያው ራስን ወደ መሳት ወደ መስከር ይገባል። በዛ ሰዓት ደግሞ የሚኮነው ነገር አይታወቅም። ጸብ ይመጣል። ብዙ ብዙ መጥፎ ነገሮች በማህበራዊ ቀውስ ውስጥ ሊከቱን የሚችሉ ድርጊቶች ሊኖሩ ይችላሉና በተቻለ መጠን እነዚህን በጥንቃቄ ማለፍ ይገባናል ነው የኛ መልእክት። በያላችሁበት መልካም ቆይታ እየተመኘን አሁንም በድጋሚ ከሞቅ ሞቅ ካሉት እና ከተዘጋጁልን የበዓል ሙዚቃዎች ቴክኒሻናችን ስንታየው አንዱን ይጋብዝልና ተመልሰን እንገናኛለን። አብራችሁን ቆዩ።
6804 የአድማጮች የስልክ መስመር ነው፣
ክፍት ነው። ብዙዎች አሁን ተሳትፎ እያደረጉ ነው፣ እየተንቀሳቀሰ ነው። 6804 ላይ text ማድረግ ይቻላል። እንደዚሁም ከተቻለ መደወልም ይቻላል በሱ መስመር። እንደዚሁም በ0115 54 33 16 መደወል ይቻላል። በዝግጅት ክፍላችን የውስጥ መስመር ደግሞ 0923 78 15 18 text ማድረግ ይቻላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሙዚቃ ሰምተን ተመልሰን እንገናኛለን። መልካም በዓል በያላችሁበት። ተመልሰናል። የተከበራችሁ አድማጮቻችን እየተከታተላችሁ የምትገኙት አዋሽ ኤፍኤም 90.7 የእሰይ ልዩ የበዓል ፕሮግራማችንን ነው። በርካታ አድማጮቻችን በውስጥ መስመሮቻችን የተለያዩ መልእክቶችን እየላኩ ነው። እናመሰግናለን። ቀደም ሲል እንደገለጽነው እንግዲህ የተለያዩ አድማጮቻችን ውጭም ሀገር ያሉ በስደት ላይ መልእክቶች እየላኩልን ነው። ከሳውዝ አፍሪካ በውስጥ መስመራችን ስልክ የመጣ አንድ መልእክት አለ። በጣም ደስ ስላለኝ ነው
አካፍለን ምንድን ነው እሱ?
እርግጠኛ በ website እየተከታተለ ነው አዋሽ 90.7ን አዎ፣ ስልኩ +277 146 39 98 58 እያለ ያው የውጭ መስመር ረጅም ነው።
ተደራሽነታችን በዝቷል።
በዚህ ቁጥር የመጣልን መልእክት ምትኩ ደስታ ይባላል። ሳውዝ አፍሪካ ነው ያለው። ለመላው ኢትዮጵያውያን እንኳን አደረሳችሁ በሉልኝ፣ ለሁሉም ሕዝብ መልእክቴ ይድረስልኝ ብሏል። በተለይ ይልና ለዝናሽ አዲሴ፣ በጣም ለምወዳት ለዝናሽ አዲሴ እንኳን አደረሳችሁ በሉልኝ ብሏል። ምትኩ ከሳውዝ አፍሪካ ስለ ላክልን መልእክት እጅግ በጣም እናመሰግናለን። ስለምታዳምጠንም እናመሰግናለን። መልእክትን አስተላልፈናል። እንኳን አደረሰ ላንተም።
እንኳን አደረሰ።
አንቺ ጋስ መልእክት አለ?
እኔ ጋም መልእክቶች አሉ። መራውል ከድር ከጅማ እንኳን አደረሳችሁ መልእክቱን ለመላው ኢትዮጵያ ሕዝብ እያስተላለፈ ይገኛል። ለኛም እንኳን አደረሳችሁ ብሎናል። በጣም እናመሰግናለን። እንዲሁም ሳሙኤል አለሙ ከአዲስ አበባ የእንኳን አደረሳችሁ መልእክት ለመላው ኢትዮጵያ ሕዝብ ዘመኑ የደስታ የሰላም እንዲሆንላችሁ ተመኝቷል። እናመሰግናለን በጣም። እና በርካታ አድማጮች ደግሞ መልሱን እየመለሱ ይገኛሉ። አንድ ላይ አጠቃለን
መልሱን እንግዲህ መጨረሻ ላይ ነው የምናሳውቀው። አሁንም ይቀጥሉ፣
ተሳተፉ፣ መመለስ ይቻላል።
መድገም ትችያለሽ።
አዎ፣ ጥያቄው እንግዲህ ቀደም ሲል እንዳልኩት ከምን ዘመን ወደ ምን ዘመን የተሸጋገር ነው። በርካታ አድማጮች እየመለሱ ይገኛሉ። እኛም እስከ መጨረሻው ድረስ መልሶቻቸውን እንቀበላለን። ለመለሱ ሰዎች እንሸልማለን ማለት ነው። ተሳተፉ። በ6804 መልእክቶቻችሁን መላክ ትችላላችሁ። እንዲሁም በ0115543316 መጨረሻው 19 በማድረግ መደወል ትችላላችሁ።
በውስጥ መስመራችን ደግሞ 0923 78 15 18 ላይ በመደወል መልእክቶቻችሁ ማስተላለፍ ትችላላችሁ። Text ማድረግ ትችላላችሁ። እስከ ፕሮግራማችን በጣም እናስተናግዳችኋለን ማለት ነው።
ለእናንተ ክፍት ናቸው።
አሁን መጨረሻ ላይ እንግዲህ አንድ መልእክትም መጥቶልና ቃላብ እባላለሁ በማለት መልሱን የሚጠቅስ መልካም መልእክት ነው የተናገረው። ስለዚህ አልናገርም።
እሺ፣ መጨረሻ ላይ ነገረናል።
መልእክቱ መልሱን ስለምናገር እንግዲህ ምናልባት አላቅም፣ ቃላብ መልሱን ለመመለስ አስቦ ከሆነ text ያደረገው መልሱን እንደመለሰ ነው የሚቆጠረው። ስለዚህ በኋላ ላይ የምንናገረው።
በርካታ መላሾች አሉ። በነገራችን ላይ አንድ
ቃላብ ስለተሳትፎ እናመሰግናለን። እንኳን አደረሰ ብለናል። በኋላ ላይ እንግዲህ ከዘመን ወደ ዘመን አሸጋገራችሁ ብለናል። አንተ ያልከን ደግሞ መልሱን በትክክል የሚመልስ ስለሆነ በኋላ ላይ እንናገራለን። እንኳን አደረሰ ብለናል።
ለማንኛውም እንኳን ለ2014 በሰላም አደረሰን በሚል እንይዘዋለን።
አዎ፣ ዞሮ ዞሮ ወደ አዲሱ ዓመት እንኳን በሰላም አሸጋገረን በሚለው እንይዘዋለን። በኋላ ላይ ቃላብ እንግዲህ ያንተንም መልካም ምኞት እንገልጻለን ማለት ነው። አድማጮች ተመልሰናል። አድማጮቻችን እንግዲህ ፕሮግራማችን እንደቀጠለ ነው። እሰይ ልዩ የበዓል ፕሮግራማችን ነው። መስመር ላይ አድማጭ አለ። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ቤቲ እንደምን ነሽ?
እንዴት ነህ ዮኒ? እንኳን አደረሳችሁ።
ድምጽሽ ይቆራረጣል፣ ይሰማል?
እንኳን አደረሳችሁ። ይሰማኛል። እንዴት
እንኳን አብሮ አደረሰን። እንዴት ነሽ ቤቲ?
አለ ይመስገን።
በዓል እንዴት ነው?
በዓል በጣም ጥሩ ነው።
ድባቡ እንዴት ነው? እስኪ ያለሽበትን ሁኔታና በዓሉን እስኪ አንድ ላይ አድርገሽ።
አሁን እኔ ያለው ሻሸመኔ ከተማ ነኝ። በጣም የሚያምርና የሚገርም የአዲስ ዓመት ድባብ አለ። ያው እንደሚታወቀው ሻሸመኔ ላይ ጥሩ ስም አልነበረም በዚህኛው አመት ባለቀው አመት እና ግን የተለየ ነው። በጣም ደስ ይላል። በጣም የሚገርም ማለት ነው። እና እኔ አንዳንድ ቦታዎች ተንቀሳቅሻለሁ። በጣም ደስ ይላል። በጣም ማለት ነው።
አዎ፣ ድምጽሽ ምንድን ነው? ጉንፋን ነው ምንድን ነው? በአዲስ ዓመት
አየሩ ትንሽ ቀዝቃዛ ነው።
Okay፣ ለዛ ነው። አይ ጥሩ ነው። እንግዲህ ከበዓል ጋር በተያያዘ እንኳን አደረሳችሁ የምትዩ ቤተሰቦችሽ ካሉ ለአድማጮቻችንም ያው አንቺ ሻሸመኔ ብትሆኝም የእሰይ ፕሮግራም አዘጋጅ ነሽና እንኳን አደረሳችሁ ማለት በዚሁ አጋጣሚ እንድትችይ እድሉን እንስጥሽ።
እሺ፣ መጀመሪያ ለእናቴ፣ በመቀጠል ደግሞ ለወንድሞቼ፣ ያው ብዙ ስለሆኑ ወንድሞቼ
ለሁሉ
ጠቅላላ አድርጋ
ስም መጥራት በጣም ያስቸግራል እና ለሻሸመኔ ነዋሪዎች ያው ታውቃለህ ዮኒ እዛው ነው ተወልጄ ያደግኩት። ለጓደኞቼ፣ ለአብሮ አደጎቼ አጠቃላይ እንደገና ደግሞ ለአዋሽ ኤፍኤም 90.7 ሰራተኞች ጠቅላላ ሙሉ ለመላው የኢትዮጵያ ሕዝብ አዲሱ ዘመን የሰላም የብልጽግናና የደስታ እንዲሆንልን እመኛለሁ። ለእናንተም ብያለሁ።
አዎ ተቀብለናል። በጣም እናመሰግናለን። እንግዲህ በሰላም እንድትመጪ እኛም እንጠብቃለን። እርግጠኛ ነኝ በማክሰኞ ክፍለ ጊዜያችን ላይ ከአድማጮቻችን ጋር እንደምትገናኝ ተስፋ እናደርጋለን። ባለሽበት መልካም በዓል እንዲሆንልሽ ተመኘን።
እግዚአብሔር ይማርሽ።
አሜን።
እሺ፣
መልካም በዓል።
እናመሰግናለን።
አሜን።
አዎ እንግዲህ በየአካባቢው የተለያዩ የበዓል ድባቦች አሉ። ሁሉም የምንሰማቸው ጥሩ እንደሆኑ ነው።
አሪፍ እንደሆነ
ከከተማ ውጭም ያሉ በከተማ ውስጥም ያሉ እንቅስቃሴዎች መልካም እንደሆኑ ነው። ይሄ ደስ የሚያሰኝ ነው። አድማጮቻችን በውስጥ መስመሮቻችን የተለያዩ ጥያቄዎችን ለመመለስ ተሳትፎ እያደረጉ ነው። እስቲ መልሱን ካላገኙት ሰዎች እንነሳ።
መልሱን በርካታ ሰዎች አላገኙትም።
አዎ በ0910 4933 እያለ የሚቀጥል ስልክ ከሉቃስ ወደ ዮሐንስ
ብሎናል። እንደዛ አይደለም፣
መልሱ ትክክል አይደለም። በ0947 65 41 እያለ የሚቀጥል ስልክ ደግሞ ከዘመነ ማቴዎስ ወደ ዘመነ ዮሐንስ ነው የሚል መልስ መልሷል። ይሄም ትክክል አይደለም።
ስህተት ነው፣
በ0966752919 ከዮሐንስ ወደ ማርቆስ ነው የሚል መልስ። እነዚህ መልሶች እንግዲህ በውስጥ መስመራችን ከመጡት መካከል ጥቂቶቹ ናቸው። ትክክል አይደለም። እንደዚሁም ሌላ ከአቃቂ የመጣም መልእክት ከሉቃስ ወደ ማርቆስ የሚልም አለ። ትክክል አይደለም። እንግዲህ እስኪ ትክክለኛ መልሱን የመለሱት እነማን ናቸው?
ትክክለኛ መልሱን የመለሱት እንግዲህ አራት አድማጮች ናቸው።
አድማጮች በርከት ያሉ ናቸው። አራት አድማጮች መልሱን መልሰዋል። ቶማስ ተመስገን፣ ቢኒያም ከሽሮ ሜዳ።
ቶማስ ተመስገን፣
ቶማስ ተመስገን ከቢሾፍቱ ነው። ቢኒ ከሽሮ ሜዳ ነው። ቃላብና በላይነህ ከቡልጋ፣
ሁለቱም ከቡልጋ።
ቃላብ ከየት እንደሆነ አድራሻው አይታወቅም፣ ግን በላይነህ ከቡልጋ ነው የመለሰው።
በላይነህ ከቡልጋ። እነዚህ አራቶቹ እንግዲህ ትክክለኛው መልስ የመለሱ ናቸው።
መልስ መልሰዋል።
እንመልስ እንደኛ
ከምን ዘመን ወደ ምን ዘመን የተሸጋገር ነው?
ከዘመነ ማቴዎስ ወደ ዘመነ ማርቆስ ነው የተሸጋገር ነው።
አዎ፣ አብዛኞቹ አድማጮቻችን ቅደም ተከተሉን ነው ያፋለሱትና ማርቆስ የሚለውን ያገኙም አሉ።
አዎ
እንደገና ደግሞ የገለበጡም አሉ።
ቃላብ ቅድም ምን ብሎክ ነው አልናገርም ያልከው?
ቃላብ በውስጥ መስመራችን የእንኳን አደረሳችሁ መልእክት ሲያስተላልፍ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ ነው ያለው።
እንኳን ከዘመነ ማቴዎስ ይሄንን ካልክ ደግሞ አድማጮቻችን መልሱን ሊያደርስ
ይሄ መልሱን አገኙት ማለት ነው። ስለዚህ ነው ወደ ኋላ ያስቀረቱኝ። ቃላብ በዚህ አጋጣሚ መልሱን ይመልሳል።
መልካም ምኞቱንም ተቀብለናል።
መልካም ምኞትንም ገልጸሃል፣ እኛም ተቀብለናል። ባለህበት መልካም በዓል እንዲሆን እንመኛለን።
እናመሰግናለን።
በነገራችን ላይ መልሱን ላገኛችሁትም ላጣችሁም ለተሳተፋችሁም በሙሉ እንኳን አደረሳችሁ በማለት በእሰይ ህትመትና ማስታወቂያ ድርጅት ስም መልእክታችንን እናስተላልፋለን። እንደዚሁም በአዋሽ ኤፍኤም 90.7 የሬዲዮ ጣቢያ ስም ለሁላችሁም እንኳን አደረሳችሁ፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ እንላለን።
በሰላም አሸጋገራችሁ።
ፕሮግራማችን እንግዲህ ይቀጥላል። ሽልማታቸውን ከሶስቱ ማን ነው ቀድሞ የመለሰው ግን?
እኔ ጋ ቀድሞ የመለሰው ቢኒ ነው።
ቢኒ ነው። Okay። ከዛ በላይነህ ነው። ከዛ ቶማስ፣ ከዛ ቃላ። እንግዲህ በቅደም ተከተል በማክሰኞ ክፍለ ጊዜያችን ላይ ለአራቱም መላሾቻችን በስልኮቻቸው ላይ
እኔም መልሼ ነበር።
ካርድ መሆኑን ስታቂ ነው፣ ሽልማቱ ካርድ መሆኑን ስታቂ እኔ መልሼ ነበር። ችግር የለውም። ዞሮ ዞሮ እንግዲህ የተወሰነ የአየር ሰዓት እንዲያገኙ እንልክላቸዋለን በማክሰኞ ክፍለ ጊዜያችን ላይ። እነሱም ደግሞ ማክሰኞ መልእክቱ እንደደረሳቸው መልእክት መላክ ይችላሉ ማለት ነው።
አዎ በልታችሁ ዝም እንዳትሉ።
ለአራቱም አዎ ይህን ነው የምንለው። እንግዲህ የዛሬው የእሰይ ፕሮግራማችን እየቀጠለ ነው። ከሙዚቃ በኋላ ወደ ስንብት ነው የምናመራው። ስንሰነባበት ደግሞ ሙዚቃ ጋብዘን እኛም የበዓል መልእክቶቻችንን አስተላልፈን ይሆናል። ቃላብና እንደዚሁም ደግሞ በላይነህ ከቡልጋ አራቱም ስልካቸው ተይዟል።
ከቡልጋ ምላሾቹ ናቸው።
በስልኮቻቸው እንግዲህ ካርድ ይላክላቸዋል። እንኳን ደስ አላችሁ፣ እንኳን አደረሳችሁ። በዚህ በአጋጣሚ እንግዲህ አዎ በተለይ ስለተሳተፉና መልሱን በትክክል ስለመለሱ ነው።
ስለተሳተፋችሁም በጣም ከልብ እናመሰግናለን።
በርካቶች ደግሞ መልሱን በትክክል ባይመልሱም ተሳትፈዋል። እነሱንም እንኳን አደረሳችሁ በማለት ምስጋናችንን እናቀርባለን። እንግዲህ እሰይ በእርቅ በሰላምና በይቅርታ ጉዳዮች ላይ ትኩረቱን አድርጎ የሚዘጋጀው ፕሮግራማችን በአዲሱ ዓመት በአዲስ አቀራረብ አዳዲስ የተለያዩ ጋዜጠኞችን በመያዝ ወደ እናንተ ለመድረስ ዝግጅቱን አጠናቋል። እንግዲህ በአዲሱ ዓመት ብዙ አዳዲስ ፕሮግራሞችን ወደ አድማጮቻችን እናደርሳለን።
እውነት ነው።
የተለያዩ አንጋፋ ደግሞ ጥሩ ጥሩ ልምድና ችሎታ ያላቸውም ጋዜጠኞችን ወደ እሰይ በማምጣት አብረው እንዲሰሩ የጋበዝናቸው አሉ።
አዎ
እንግዲህ አንዷ ሳራ ናት። ሳራ በጋሻው ከኛ ጋር አብራ join አድርጋለች፣ አብራን ትሰራለች። ሌሎችም ደግሞ አሉ።
ስለመጣው በጣም ደስ ብሎኛል። በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ።
አዎ አዎ
ዋናውን ቦታ ሊይዝ የሚችለው ዳኒ ነው። በዚህ አጋጣሚ ዳኒ በጣም አመሰግናለሁ። ሲቀጥል ደግሞ ዮኒ ስለጋበዛችሁኝ አብሬያችሁ እንድሰራ እድሉን ስለሰጣችሁኝ ከልብ አመሰግናለሁኝ። በርካታ ስራዎችን አብረን እንደምንሰራ ተስፋዬ ነው።
አዎ እንግዲህ እሰይ ከሬዲዮ ባሻገር ደግሞ የቴሌቪዥን አንዳንድ ስራዎችን ለመስራት በዝግጅት ላይ ስለሆነ ሬዲዮኑን በጣም በማጠናከር ድራማ፣ ሌሎች አዝናኝ ዝግጅቶችን በእሰይ ፕሮግራሞች ላይ አካቶ ለመስራት ዝግጅቱን አጠናቋል። እንደዚሁም ደግሞ በ2014 የተለያዩ የቴሌቪዥን ስራዎችንም በ production ደረጃ ለመስራት ዝግጅት እያደረገ ነው። እንግዲህ አድማጮቻችን ከእሰይ ጋር አመቱን ሙሉ አብረን እንደቆየ ነው። እንደዚሁም አመቱን ሙሉ ወደፊት አብረን እንቆያለን።
እድሜውን፣ ሰላሙን፣ ጤናውን ይስጠን በማለት መልካም ምኞታችንን እንገልጻለን። ፕሮግራማችንን በማዳመጥ ላይ የምትገኙ የአዋሽ ኤፍኤም 90.7 ቤተሰቦች በሙሉ በድጋሚ በእሰይ ስም እንኳን አደረሳችሁ ብለን ፕሮግራማችንን በዚሁ እናጠቃልላለን ማለት ነው።
አብራችሁን ስለነበራችሁ በጣም እናመሰግናለን። በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን።
ዮናስ ደምሴና ሳራ በጋሻው በስቱዲዮ ተገኝተን ከቴክኒሻናችን ስንታየው ጋር አብረን ቆይታ አድርገናል። ሞቅ ደመቅ ያለ የበዓል ሙዚቃ ጋብዘን እንለያያለን ማለት ነው። ሁላችሁም በያላችሁበት መልካም ሰከን ያለ ረጋ ያለ የአዲስ ዓመት ልዩ ቆይታ እስከ ምሽት እንድታደርጉ እየተመኘን አዲሱ ዓመት የሰላም፣ የደስታ፣ የብልጽግና እንዲሆንላችሁ ተመኝተናል ማለት ነው። ሳራና ዮናስ በዚሁ ተሰናበትን። አዋሽ ኤፍኤም 90.7 ቀሪ ዝግጅቶች አሉ። በርካታ አዝናኝና ቁም ነገር የሚሰጡ በርካታ አዳዲስ ፕሮግራሞች አሉ። እስከ ምሽት ያዝናኗችኋል። እኛ ግን በዚሁ ተሰናበትን።
መልካም በዓል።
መልካም በዓል።